አድማጮቻችን፣ አሰላሙ አለይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልነውን መረጃ ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን ወደ ፕሮግራሞቹ እንሸጋገራለን። አሳዛኝ መረጃም፣ ለአይን እንኳን የሚሰቀጥጥ ቪዲዮ በትግራይ ክልል ነው እየተባለ ያልታጠቁ ሰላማዊ ሰዎች ሲገደሉና ወደ ገደል ሲወረወሩ የሚያሳይ ቪዲዮ አነጋጋሪ ሆኗል። ቪዲዮውን ለመጫን እጅግ በጣም ዘግናኝ በመሆኑ የዩቲዩብ ሕግ አይፈቅድም። ለጊዜው ቪዲዮውን አልጫነውም። በትግራይ ክልል ነው የተባለና የኢትዮጵያ መከላከያ ሰራዊት አባላት ናቸው በተባሉና የደንብ ልብስ በለበሱ ታጣቂዎች ያልታጠቁ ሰላማዊ ሰዎች ሲገድሉና ወደ ገደል ሲወረውሩ የሚያሳይ ቪዲዮ በማህበራዊ ትስስር መድረኮች በስፋት መሰራጨቱን ተከትሎ ከፍተኛ ድንጋጤ ፈጥሮ እያነጋገረ ይገኛል። በተንቀሳቃሽ ምስሉ ላይ የሞቱ የሚመስሉ ብዛት ያላቸው ሰዎች ተዘርረው የሚታዩ ሲሆን፣ የመከላከያ የደንብ ልብስ ያደረገና መሳሪያ ያነገተ ሰው ወደ ገደላማ ስፍራው አስከሬናቸውን ጎትቶ ሲወረውራቸው ይታያል። በቪዲዮ ድምፁ ከፍ ብሎ የሚሰማ ነገር ግን ፊቱ የማይታይ ግለሰብ ግደለው፣ ወደ ገደል ወርውረው፣ ጭካኔ ከነሱ ነው የተማርነው፣ ምንም ማድረግ አንችልም፣ ነዳጅ ቢኖር አሪፍ ነበር፣ ህወሓት ያሸንፋል አለ። መጨረሻ እንዲህ ነው እንግዲህ ሲል ይደመጣል። በሌላ በኩል በገደላማው ቦታ ከተዘረሩት አስክሬኖች መካከል እየለዩ ይህ አልሞተም፣ ያ ነው ያልሞተው ሲባባሉም ድምጽ ይሰማል። ድምጻቸው ብቻ ከሚሰማው መካከል የአንዲት ሴት ድምጽ ይገኛል። ቀድሞ ግደለው ሲል የሚደመጠው ድምጽ አልሞተም የተባለውን ሰው ግደለው፣ ወይኔ ልምጣ እንዴ በማለት ትዕዛዝ በመስጠት ሌላኛው የመከላከያ የደንብ ልብስ የለበሰ ግለሰብ ወደ ተዘረረው ሰው ተጠግቶ ሲተኩስ ይታያል። ተንቀሳቃሽ ምስሉን በተመለከተ እስካሁን ድረስ ስፍራው በትክክል የት እንደሆነና በትክክል በቦታው ምን እንደተከሰተ በዝርዝርና ዳራውን ማወቅ ባይቻልም፣ ለገዢው ፓርቲ ቅርበት ያላቸው ሚዲያዎችና አንዳንድ የማህበራዊ ሚዲያ አንቂዎች የተቀነባበረ ቪዲዮ ነው በሚል ሲከላከሉ ታይተዋል። ቪዲዮው መሰራጨቱን ተከትሎም በመከላከያ ሚኒስቴርም ሆነ በመንግስት በኩል ይህ ዘገባ እስከተሰናዳበት ሰዓት ድረስ የተሰጠ መግለጫ የለም። ቀጣይ በሆነው መረጃችን በኢትዮጵያ የአሜሪካ አምባሳደር ዛሬ ወደ ትግራይ አቀኑ። በኢትዮጵያ የአሜሪካ አምባሳደር ጌታ ፓሲ በዛሬው ዕለት ወደ ትግራይ ክልል እንዳቀኑ የአዲስ አበባው የአገሪቱ ኤምባሲ በፌስቡክ ገጹ ላይ አሳውቋል። ከአምባሳደሯ ተጨማሪ ሌሎች የኤምባሲው አባላትም ወደ ክልሉ አብረው እንደተጓዙ ተነግሯል። ለአምባሳደር ጌታ ፓሲ መጀመሪያ ነው የተባለው ጉዞ አሜሪካ ለኢትዮጵያ ሕዝብ ያላትን አጋርነት የምታረጋግጥበት ነው ተብሏል። ኤምባሲው አሜሪካ በሀገሪቱ የሕይወት አድን ድጋፍ ለሚያስፈልጋቸው ለመድረስ ቁርጠኝነት እንዳላት ጨምሮ አመልክቷል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ የአሜሪካ አምባሳደርነት አዲስ የተሾሙትን አምባሳደር ጌታ ፓሲን የሹመት ደብዳቤ የተቀበሉት ከሰሞኑ ነበር። በሌላ መረጃም አቶ ልደቱ አያሌው ያዘጋጁትን የህገ መንግስት አማራጭ ረቂቅ ሰነድ በመጽሐፍ እያሳተሙ እንደሚገኙ ገለጹ። ባጋጠማቸው የጤና እክል ሰበብ ለጊዜው ከፖለቲካ ለመገለል መወሰናቸውን ያሳወቁት አቶ ልደቱ አያሌው ያዘጋጁት የህገ መንግስት አማራጭ ረቂቅ ሰነድ በመጽሐፍ በኩል እያሳተሙት እንደሚገኙ ገልጸዋል። ፖለቲከኛው ይህን የጠቆሙት ከፖለቲካው መገለላቸውን ባሳወቁበት ስንብት ለመሰንበት በሚል ባስነበቡት ጽሁፍ ነው። አቶ ልደቱ በጽሁፋቸው ስለ ዛሬዋ ኢትዮጵያ ህዝቡ ግንዛቤ ሊወስድ ይገባዋል ባሏቸው 8 ነጥቦች ላይ ማብራሪያ አቅርበዋል። ከነዚህ መካከል ለኢትዮጵያ ፖለቲካዊ ችግሮች ህገ መንግስቱ ሳይሻሻል የፖለቲካ ችግራችን አይፈታም ያሉ ሲሆን፣ ከዚህ ግንዛቤ ጋር በተያያዘ በእርሳቸው በኩል ለውይይት መነሻ የሚሆን የህገ መንግስት አማራጭ ረቂቅ ሰነድ በመጽሐፍ መልክ በማሳተም ላይ እንደሚገኙና የህገ መንግስቱ መሻሻል ለሀገሪቱ የፖለቲካ ችግሮች መፈታት የሚኖረውን ምትክ የለሽ አዎንታዊ አስተዋጽኦ የሚገነዘቡ መገናኛ ብዙሃን፣ የፖለቲካ ፓርቲዎች፣ ምሁራንና ዜጎች በረቂቅ ሰነዱ ላይ ውይይት በማድረግ ትችት እንዲያቀርቡና እንዲያዳብሩት፣ ከተቻለም ሰነዱን በመጪው ምርጫም ሆነ በቀጣዩ የትግል ሂደት የጋራ የትግል አጀንዳ አድርገው እንዲጠቀሙበት ሲሉ ጥሪ አቅርበዋል። አቶ ልደቱ አያሌው የአረም እርሻ፣ መድሎትና 27 ሲደመር 2 የተሰኙ መጽሐፍትን ከዚህ ቀደም ለአንባቢያን ማድረሳቸው የሚታወቅ ነው። በሌላና የመጨረሻው መረጃችን ብሔራዊ ባንክ ከባንክ ውጭ ይዞ መንቀሳቀስ የሚቻለውን የገንዘብ መጠን ዳግም ዝቅ እንዲል አደረገም። የኢትዮጵያ ብሔራዊ ባንክ ከባንክ ውጭ አንድ ግለሰብ ይዞ መንቀሳቀስ የሚችለውን የገንዘብ መጠን በድጋሚ ዝቅ ማድረጉ ተነግሯል። ባንኩ ይህን መመሪያ ከትላንት በስቲያ የካቲት 29 አንስቶ ተግባራዊ አድርጓል ነው የተባለው። በአዲሱ ማሻሻያ መሰረት ከባንክ ውጭ ይዞ መንቀሳቀስ የሚቻለው የገንዘብ መጠን ለድርጅቶች ወደ 200 ሺህ ብር፣ ለግለሰቦች ደግሞ ወደ 100 ሺህ ብር ዝቅ እንዲል አድርጓል። ባንኩ ከዚህ ቀደም ከባንክ ውጭ እንዲኖር የሚፈቅደው የገንዘብ መጠን 1.5 ሚሊዮን ብር ነበር። ብሔራዊ ባንክ በተመሳሳይ የዲያስፖራ አካውንት ባለቤቶች የገቢ ንግድ ላይ የሚሳተፉበት አካሄድ ላይ ማሻሻያ ያደረገ ሲሆን፣ እነዚሁ ደንበኞች በአስመጭነት መሳተፍ የሚችሉት ባንኩ ቅድሚያ ትኩረት እንዲያገኙ መርጫቸዋለሁ ባላቸው ዘርፎች ላይ የተወሰነ የውጭ ምንዛሪ አቅርቦት እንደሚኖራቸው ተገልጿል። ይህም ለተለያዩ የፋብሪካ ምርቶች በግብአትነት የሚያገለግሉ ጥሬ ዕቃዎች፣ መድኃኒቶች እንዲሁም በተለየ ሁኔታ አስፈላጊ የተባሉ የምግብና ምግብ ነክ ሸቀጦች ላይ ብቻ እንዲሆን ተደርጓል ነው የተባለው። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የነበርኩት አሃናን ጣሃ ነኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያገኙ።